እኔ እርቅይሁን እባላለሁ። የመጣሁት ከወላይታ ነው። I think 2009 ወይም 10 አካባቢ ይመስለኛል ክፍለ ሀገር ነቢይ ምህረት ለአገልግሎት ሄዶ ነበረ ወላይታ ጉኑኖ ወደምትባል ከተማ። ከዛም አንድ ቅዳሜ ዕለት እኔ ወደ 11 ሰዓት አካባቢ ነበረ፣ እንግሊዝ ፕሪሚየር ሊግ ነበረ እና ፕሪሚየር ሊጉን ለማየት ዲኤስቲቪ ቤት ነበርኩ። እዛው እያለው 45 ደቂቃ በሚሞላበት ሰዓት ላይ ስልኬ ወደ 30 ወይም 25 በላይ ስልክ ተደውሎልኛል በኪሴ። ከዛ ወጥቼ አላየውም ነበር። ስልኩን አውጥቼ ሳይ ብዙ ስልክ ነበር። ምንድን ነው ይሄ ምናምን ብዬ እየተገረምኩ እያየው ብዙ ሰው ደውሎልኛል። ከዛ በዛ መካከል ስልክ ተደወለልኝ። ይህንን ላንሳ፣ ተደጋጋሚ የተደወለ ነበረና ላንሳ ብዬ አንስቼ ሳወራ ቶሎና ኮንፈራንሱ ጋር ቶሎና ቶሎና ስልክ ተጠርቷል ተባልኩ። ማን ነው የሚጠራው ሲባል አገልጋይ መጥቷል፣ ስምህን ሁለቱንም ስልክህን ተጠርቷል ና ስሉኝ እሺ ብዬ ጨዋታውን ትቼ ወደ ኮንፈራንሱ ጋር ሄድኩ። ሲሄድ አጋጣሚ ነቢይ ሲያገለግል ነበረ። ፊት ለፊቱ ቆም ያለው የቸርቹ ፓስተሮች አስቆሙኝ ፊት ለፊቱና እሱ ነበረ ቅድም ሁለቱ ስልክ 13 ቤቱም 11 ቤትም የተጠራው እሱ ነበረ ተባልኩ። ከዛ አንተ ነህ አለኝ። አዎ እኔ ነኝ። የት ነበርክ ሲባል ያው በቦታው መንገሩ ከብዶኝ ዝም አልኩ እና ምንም የተጠራሁት ያው ከዲኤስቲቪ ቤት ነበረ እና በሰዓቱ ትንሽ ልቤ በተለያዩ አገልግሎቶች ልቤ በደከመበት ጊዜ ነበረ። እግዚአብሔር በቦታው በጣም አጽናናኝ። በሚገርም ሁኔታ ቤተሰቦቼን፣ እናቴን፣ ወንድሞቼን የተማሩበት ትምህርት ቤት ቀጣይ ህይወታቸውን ሁሉ በነቢይ በኩል እግዚአብሔር ተናገረን እና በሚገርም ሁኔታ ነበረ። እኔ አላቅም። ለምሳሌ ያህል ወንድሜ የተማረበትን department አላውቅም ነበረ። አምቦ እዚህ 5 ኪሎ የተማረ አለ። አዳማ ላይ የተማረች እህት ነበረችን፣ አቋርጣ በሰዓቱ ወጥታለች እና ስለ እሷ ሁሉ ነገር ብዙ ስለ እናቴ ስለ እህቶቼ ላሉት ስድስቱንም ስማቸውን ጠርቶ ሁሉንም አገለገላቸውና ከዛም በኋላ ልቤ ተጽናና። እንደ ኮምፓስም ወደ እግዚአብሔር ቤት እንድመለስ አቅጣጫዎችን በእሱ አግኝቼው ነበር። እግዚአብሔር እዚህ ጉባኤ ላይ ነቢይ ሁሌ ሲናገር አንድ ነገር ሚላት ነገር አለች እና ይገርመኛል። እዚህ ቤት የተቀነጨበ በሚዲያ ላይ ትንሽ ነገር አይታችሁ ነው ቃል የማይነገር የሚመስላችሁ። እዚህ ቤት ትልቁ ነገር ቃል ሲል ነበር እና እጅግ በሚገርም ሁኔታ የእግዚአብሔር ቃል አለ፣ የእግዚአብሔር ቃል አለ። ከዛ በጣም የሚገርመው እግዚአብሔር በነቢይ በኩል ተጠርቼ ስገለገል እጅግ በጣም ደስተኛ ነበርኩ። ተነስቼ ራሴን እንኳን መቆጣጠር በማልችልበት ሁኔታ ሲባርከኝ ነበረ እግዚአብሔር። ብዙ በቤቴ ሲባርከኝ የነበረኝ ደግሞ እንደገና እንዲህ በገሃዱ ሲባርከኝ እያመሰገንኩ ወደ አገሬ ተመለስኩ። ልክ ከወላይታ አመት በዓል ነበረ፣ ገና አመት በዓል። ወንድሜ እዚህ ሄዶ ቤተሰቦቼ የሄዱት ነበሩ። እነሱን ይዣቸው አንድ ላይ መጣን። ከመጣን በኋላ ተደወለልኝ። ሲደወልልኝ ቶሎ ድረስ፣ እዛ ያለው ወንድሜ ቶሎ ድረስ እናታችን ታማ ሆስፒታል ገብታለች ብሎ አሉ። ከዛ በእርግጥ እናቴ ታማ አታውቅም። ታማ ስለማታቅ በጣም ነው ልቤ የደነገጠው። ምንድን ነው አልኩ። ብትመጣ ይሻላል አለኝ። እሺ ብዬ ሰኞ ዕለት ሄድኩ። ሲሄድ ሆስፒታል ተኝታ ነበር እና ምንም በፊቷ መቆም አልቻልኩም። በጣም ከባድ ሁኔታ ነበረ። 2 ቀን ያሳለፉት ቅዳሜና እሁድ እኔ ሲሄድ። በእርግጥ አሁን እንባችንን ስለጨረስን ነፃ ሆኜ ለማውራት ልሞክር እንባ ስለሚመጣ። እና እግዚአብሔር ምንድን ነው ያደረገው? ሲሄድ እናቴ ምንም መንቀሳቀስ አትችልም፣ ታወራለች፣ ግን ትልቅ pain ነበረ። ሐኪሞች አይቷት አላስገባም አሉ። አንድ ቀን ሙቀቷ ሲለካ normal ነው፣ ግፊት የለባትም፣ emergency አንቀበልሽም ይላታል። እሷ ግን ከዛ ይዟት ወደ ቤት ሲሄዱ መቀመጥ አትችልም፣ መተኛት አትችልም፣ ስቃይ ነበረ። አንድ ሳምንት ያህል neurosurgeon እና ከጀርባ ጋር የተያያዘ ነበረ፣ spinal cord ዷን ነበረ እና ዲስክ ይሏታል። በሽታ እሷም ታማ አታውቅም። እንደ ቤተሰብ እኛ ታመን አናውቅም። ማናችንም መርፌም ተወግተን አናውቅም። እና ሰው ጣቱ ሲያዝ መንቀሳቀስ የማይችልበት፣ እንግዲያውስ ምንም ካልሆነችበት ነው ወደ አልጋ የተመለሰችውና አልጋ ላይ ነው ሁሉ ነገሯን የምትጠቀም እና በጣም ከባድ ነበር። እናቴ በሕይወቷ በእግዚአብሔር ፊት ነው ተንበርክካ የምታለቅሰው እንጂ በምንም አልቅሳ አታውቅም። አይቻት አላውቅም። ግን አስለቀሳት። መንቀሳቀስ አትችልም። ልብሷን በቃ እጇን ከፍ እና እጅግ ትልቅ pain ነበረ፣ ስቃይ ነበረ። ማታ አንተኛም ሆስፒታል ላይ በቃ ስቃይ ነበረ እና መጨረሻ ላይ MRI ውንም ታየ፣ CT scan ኑ ከታየ በኋላ ምንም አይነት ነገር ሊገኝ አልቻለም። ምንድን ነው የሚሉት? ይሄ በሽታ መች ነው የጀመረው ነው የሚሉን። እኛ የትላንትናው ቅዳሜ፣ የዛሬ ሳምንት 15 ቀን ነው የምንለው። በፍጹም ሊሆን አይችልም። ይሄ በሽታ በፍጹም ሊሆን አይችልም። በጣም ረጅም ዘመናት የቆየ ሴት፣ እኔ እንግዲያውስ እናቴ ከኔ ደብቃ እንደዚህ ተኝታ መሆን አትችልም። ስለዚህ በጣም በሚገርም ሁኔታ ሐኪሞች ጋር ስንከራከር ነበር። ማንም ተስፋ አይሰጠንም። ከዛ የሚሰጣት መድኃኒት ከፍተኛ በጣም መጥፎ መድኃኒቶች ነው። እነዚህ morphine የሚባሉት ምናምን በጣም ከፍተኛ ለአእምሮ ህመምተኛ የሚሰጥ መድኃኒት ነበር። ለምን? Pain ኑ ከባድ ስለሆነ እንድትረሳና እንቅልፍ እንዲወስዳት ነው የሚፈለገው እዛው ሐኪም ቤት ውስጥ። እነሱም በጣም አዘኑልን። ምንም መሆን አልተቻለም። መጨረሻ ላይ ሌላ ከዚህ በፊት ለ6 ወር ምናምን መድኃኒት የወሰደችበት ታይሮይድ ነበረባት እና ያንን control ለማድረግ የምትወስደው መድኃኒት አለ። የውስጥ ደዌም ሆኑ አጥንትና የ neurosurgeon ኖች እንደ staff ቁጭ ብሎ አወሩ። አውርቶ ምንድን ነው የደረሱት? እንግዲያውስ እሷን እኛ ምንም ማድረግ አንችልም። ምንድን ነው የምታደርጓት? ወደ ቤት ውሰዷት። ከዛ አቅም ካላችሁ፣ afford ማድረግ ከቻላችሁ ውጭም ሕክምና አለ፣ አዲስ አበባም አንዳንድ ቦታ እንነግራችኋለን፣ ወስዳችሁ ታሳክማላችሁ ብሎ አሉ። እና በጣም ከባድ ነበረ ስቃዩ። መጨረሻ ላይ ሐኪሞቹ ውጡ ብሎ አሉን። እሺ ብለን ወደ ቤት ይዘናት ሄድንና በዛ መካከል እኔ በልቤ ላይ እግዚአብሔር ስለመጣልኝ MRI CD ን ሁሉ ይዤ መጣ። ከዛ ጅማም አሉ የሚባሉት፣ ሐዋሳም አሉ የሚባሉት neurosurgeon ኖች ጋር በቴሌግራምም በተለያየ በሰው document ኦችን ልከን ከሐኪሞች ጓደኞችም ስላሉኝ ከሐኪሞች ጋር በዚህ ጉዳይ ላይ እየተመካከርን ቆየን። ሐኪሞች ሁሉ ምንድን ነው ያሉን? በቃ አይ ከባድ ነው ይሄ ከእድሜ ጋር ተያይዞ ይሉናል። እድሜ ትልቅም ብትሆን ያልታመመችውን በአንድ ቀን የሚጥል የእድሜ በሽታ የለም ብለን እናምናለን እንደ ቤተሰብ። ከዛ በጣም ተጨንቀን መጣን። Document ይዤ መጣው። አርብ ዕለት አልደረስኩም አጋጣሚ። ከዛ ቅዳሜ ዕለት ሆስፒታል ሄድኩ። ሆስፒታል ሲሄድ በሰው ምናምን ጠይቄ ስሄድ ላንሴት ሄድኩ። ላንሴት ላይ ጥቁር አንበሳ lecturer የነበሩት ከዛ ጋር የተያያዘ neurosurgeon ኖች ምናምን አሉና እነሱ ጋር እንድገባ ተዳረኩ። ሳሳያቸው ይሄ በሽታ ከእድሜ ጋር ነው፣ ዲስኳም ተጭኗል፣ ነርቭም ችግር አለ። ስለዚህ ይሄንን እዛ ማን ነው ያከመው? ዶክተር በረከት ተብሎ ያለ ከዚህ የሄደ አለ። እሱ እኮ ትልቅ አዋቂ ነው። ከሱ ውጪ ማን እንዲያያችሁ ነው ምናምን አሉን። ነው አዎ እሺ። ከዛም በኋላ ሌላ ድሪም የሚባልም ጋር ሄድኩና እዛም አሉ የሚባሉት ዶክተሮችን አወራዋቸው። አይ ያለውን ሌላ ሌላ በሽታዎችን treat ትደረግ ይላሉ። እሷ ያለችበትን ማንም ሊረዳ አይችልም። ስቃይ ነበረ። ከዛም ጥር 25 ላይ እሁድ ዕለት መጣው። የሚገርም ነው። ቅድም ያልኩት የእግዚአብሔር ቃል እዚህ ቤት ነበረ እና እግዚአብሔርን አመስግኑልኝ። የእግዚአብሔር ቃል እዚህ ቤት ነበረ። ልክ ስመጣ ነቢይ ጋም በኋላ አጸልያለሁ ብዬ document ኡን ይዤ ነበረ። እንደገባው ነቢይ ምህረት ወጥቶ እዚህ ቆሞ በ mic ሕዝቅኤል 37ን አነበበ። በቃ ሰውነቴ አልቻለም፣ የደረቁ አጥንቶች ይለመልማሉ የሚል ነበረ። ለእኔ ነው እንዴ? በእርግጥ ሁሌም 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 እዚህ መጥቼ ለእኔ ነው ቃሉ የሚነገረኝ፣ ለማንም አይደለም። የዛን ቀን ቃሉን ከሰማው በኋላ እንግዲያውስ እግዚአብሔር ይሄ ለእኔ ቃል ነው የመጣው፣ እዚህ ቤት እንደዚህ አይቼ እዚህ ውስጥ እንደኔ የተቸገረ ሰው የለም እላለሁ።
በውስጤ። ማን ነው እስኪ አሳየኝና እንደኔ አይነት ችግር ይዞ የመጣ አለ ወይ ንገረኝ እያልኩ ነበረ ስጸልይ ማለት ቀና ብዬ። ልክ ቃሉን ሲያነብ ቁጭ አልኩ። በቃ ምንም አልቻልኩም። እምባዬ ነው የሚቀድመው። ከዛ ከደረቀ ነገራችሁ እንደዛ ሕዝቅኤል ላይ ሸለቆ ላይ እንዳሉ ከደረቁ አጥንቶች እንደዛ አይነት አጥንቶች ትላቀቃላችሁ እያለ በኃይል ሲሰብክ ነበር። እግዚአብሔር በዛን ሰዓት ላይ በጣም በውስጤ ሲያልፍ ነበር። እግዚአብሔር ያን ቃል አመጣልኝ። ወጥቼ ለነሱ ለመደወል ነው የጓጓሁት። ቃል መጥቷል፣ የደረቁ አጥንቶች ለምልመዋል ብዬ ለእናቴ ልደውል ነበር የጓጓሁት። ፕሮግራሙ አላልቅ አለ። በዛ መካከል ወደ መጨረሻ አካባቢ መጣውና እዚህ ቆሜ prophet ን አሳየው ፎቶና document ን። ከዛ ፎቶ ላይ ትንሣኤ ሆኗል፣ ማሚ ምን ሆኖ ነው ምናምን አለኝ። ከዛ እሱን ሳይ ሆዴ ባባ ማለት ልክ ለእናቴ የሆነ ነገር እንዲለኝ ነው የፈለግኩት። Document ኡን ይዤ ትንሣኤ ሆኗል ብሎ እጁን ጫነ፣ ይዤ ወጣ።
እግዚአብሔር ሕዝቅኤልን እንደዚህ ብሎ ተናገረው። መልክ የለውም ግን በሕይወት ይኖራል። ቅርጽ የለውም ግን በሕይወት ይኖራል። የምታየው ነገር እስትንፋስ የለውም ግን በሕይወት ይኖራል። የምታየው ነገር ተስፋ ያስቆረጠ ነገር ነው ግን በሕይወት ይኖራል። የምታየው ነገር የማይራመድ ነው ግን በሕይወት ይኖራል።
አሁን ምንድን ነው ያለኝ አማራጭ? እናቴ ትንሣኤ ሆኖላታል፣ ቃል መጥቷል። ወደ ሀገሬ መመለስ ነው ያለብኝ። ግን አንድ ነገር ነው፣ ሐኪሞችም ምንም ተስፋ አልሰጡኝም ነበረ። ሁለት ትላልቅ ሐኪም ቤት ሕክምና ማዕከል ሄጄ ከዛ ሰኞ ዕለት መጣ በልቤ። Social media ሳይ የነበርኩት screenshot ያደረኩት አክሶን እዚህ እና ሳሜታ የሚባል እዛ ሐኪም እንዳለ ሰምቼ ስለነበርኩ እዛ ሄድኩ። ሰኞ ዕለት ከዚህ ወጥቼ ማለት ነው። ጠዋት ሲሄድ ሐኪሙ የት አለ ሲዲው አለ። እሱ አልነበረም በአካል፣ ቶሎ ብላችሁ ላኩልኝ አለ። እናቴ እንደዚህ ታማ መንቀሳቀስ አትችልም፣ ባክህን እርዳኝ ብዬ እያለቀስኩ ነበር በስልክ ማወራው። እነሱ አገናኝ፣ እሺ ቶሎ ብላችሁ ሲዲውን ላኩ አለ። ስልክ ሲዲው ምንድን ነው ይሄ ሲዲ አለኝ። አይ የ MRI ንና የ CT scan ነው ሲባል ምንም የሚታይ ነገር የለም አለኝ። ከዛ አሁን ምንድን ነው የምታደርገው? ቶሎ አምጥተህ እንደገና ሌላ MRI አስነሳ አለኝ። እናቴ እንደዚህ በዚህ ሲዲ መሰረት ይሄ ነገሯ ይሄ ሆኗል ያሉ ሁሉ ነገሮች ጠፉብኝ። እንዴ እግዚአብሔር ይመስገን። በሚገርም ሁኔታ እናቴ መድኃኒት እንደተገኘላት አሰብኩ። በቃ እንዴት ለሰው ሁሉ ማይታይ ለዚህ ሰውዬ አይታይም አልኩ። ስለዚህ አንድ ነገር አለ አልኩ። በቃ ወደ አገሬ እየዘመርኩ ሄድኩ፣ ተመለስኩ። እየዘመርኩ ተመለስኩ። እግዚአብሔር ይመስገን። እና ልክ እንደደረስኩ እናቴን ነገርኳት። በቃ ትንሣኤ ሆኖልሻል እናቴ፣ እንደዚህ ቃል የመጣው የሕዝቅኤል 37 ላይ ያለው ነው፣ ነቢይም ጸልዮልሻል ብዬ ከዛ እሷም ደስተኛ ሆነች። በዚህ መካከል አንድ ሐኪሞቹ መጨረሻ ላይ refer እንዲጽፍላት ሄደን በቃ አሁን እሷን ወደ ሌላ ሕክምና አምቡላንስ ከዛ ከተማ ሰዎች ጋር deal አድርጌ አምቡላንስ እንዲፈቅዱልኝ አደረጉልኝና በአምቡላንስ ወጣ። ከቤት የተነሳ ነው 9 ሰዓት ነው። እናቴ እስከምትለብስ በነገራችን ላይ 3 ሰዓት ነው የሚፈጀው። ቲሸርት ወይም ልብስ እንደዚህ ወደ ላይ ለመልበስ 3 ሰዓት ሙሉ ነው የሚፈጀው። 9 ሰዓት ከአልጋ ተነስተን ጉዞ ለመጀመር እስከ 11 ሰዓት ልብስ ብቻ የእሷን ለማልበስ ነው እየተሰቃየን የነበር። 11 ሰዓት ላይ ወጣን። እዚህ ስንደርስ ማታ ነበር እና MRI ወደሚነሳበት ጋር ዋሽንግተን ይዘናት ሄድን። MRI እንደገና ተነሳች። በማግስቱ በሰፊ መኪና አስተኝተናት ከላፍቶ እስከዚህ ሀያት እዚህኛው እስከ አክሶን ሳማሪታ ድረስ ለማምጣት ወይ 3 ሰዓት ምናምን የፈጀብን። በጣም crowded ሆኖ አይደለም፣ ጠዋት ነው የወጣ ነው። ግን እጅግ በጣም መንቀሳቀስ አችልም። ለደቂቃ ፓርክ እያቆምን እሷን ወደ ግራ ወደ ቀኝ እያደረግናት ነው የምንመጣው። ከዛም በኋላ ሐኪሙ አያት። Okay አሁን ይሄ ነገር አሁን ታይቷል፣ በሽታው ምን እንደሆነ እንደገና ምልካችሁ ቦታ ሄዳችሁ ትታያላችሁ። ከዛም በኋላ ውጤቱን ከዛ እንጠብቃለን አለ። እሻልን እንደገና መልሶ እዛ ሐኪም ቤት ላከና ከጀርባዋ surgery ከተደረገ አሁን ካለችበት ሁኔታ ከእድሜዋም አንጻር አትችልም፣ መቋቋም አትችልም። ስለዚህ CT guided ተደርጎ ናሙና ይወሰድ ተባለ። ናሙና ተወሰደ። እዚህ ካለ እዚህ ይደረጋል፣ አለዚያ ውጭም ሊላክ ይችላል አለ። ያንን የሚያደርግ ሰው ኢትዮ ጠቢብ ላይ አለ ሂዱ ተባልን። እዛ ሄድንና ውጤቱ እዛ ተወሰደ፣ ታየና በሁለተኛው ቀን ሐኪሙ ጋር ይዘን መጣ። ከዛ ሐኪሙ ኦ እግዚአብሔር ይመስገን አለ። ምንድን ነው ሲባል በሽታው ተገኝቷል አለ። መድኃኒት ጻፈልን። በጣም በሚገርም ሁኔታ መድኃኒቱ ለቀጣይ ለተወሰነ ሳምንታት 15 ቀን ውስጥ እናቴ ሰውም እየሆነች መጣች። እግዚአብሔርን አክብሩልኝ። እናቴ እዚህ ነው ያለችውና።
የታሉና እዴ ኑ ማዘር፣ አጨብጭቡ ለጌታ ክብር። አቤት ኢየሱስ፣ አቤት ኢየሱስ። በደንብ ለጌታ ክብር አጨብጭቡ። እሺ።
ከዛም በሚገርም ሁኔታ 2 ወር መድኃኒት ተሰጥቶን ነበረ። ነቢይ ምህረት እየጠየቀኝ ነበረ ማዘርን፣ እንዲሁስ አገልግሎት አልፎ ደህንነታቸውን እየጠየቀኝ ነበር። ማዘር እንዴት ናቸው ተሻላቸው እያለ እየጠየቀኝ ነበር። እግዚአብሔር እውነት ይባርክ፣ ለልጆች እግዚአብሔር ይባርክ። ከትላንት ወዲያ 2 ወራችን ነበረ ጨርሰን ያንን ሐኪሙ ጋር መጣን። መተን ሐኪሙ ውጡ አለን። እኛን አላወቀም፣ ውጡ ምናምን ብሎ ወረፋ ሌላ ሰው አለ ውጡ ብለን ወጣን መጣን። ከዛም በኋላ ማን ልበል አለ። በቃ በጣም ተገረመ። እኔ እኮ ቅድም እርሶ መሆኑን አላወቅኩም ነበር ጉድ ነው ብሎ በቃ ተገረመ በሷ ማለት ነው። ከዛ በቃ አያት። አሁን እኛ ምንም የምናደርገው ነገር የለም። አንቺ ሌላም ሕክምና ሌላም ቦታ ሂጂ አንልሽም። ውጤትም ደህንነትሽ በሰውነትሽ በምታየው ነገር ተረጋግጧል። ስለዚህ አሁን የምትሆኚው ነገር ያለውን መድኃኒት ጨርሺ፣ ከ6 ወርም ከዛ በላይም አዲስ ነገር ካለ ትመጫለሽ፣ ወደ ቤትሽ ሂጂ አላት። እግዚአብሔር ይመስገን። እግዚአብሔርን አክብሩልኝ፣ አመስግኑልኝ እግዚአብሔርን። ትናንትና ነድቼ እየመጣው ሁላችንም እህቴም አለች እያለቀስን ነው የመጣ ነው። እሷም ታለቅሳለች፣ እኔም መሪ ይዤ አለቅሳለሁ። ያን ስቃይ የመጣንበትን በሁለተኛው ወር ላይ እግዚአብሔር እንባችን አብሶ እና የዛሬ 2 ወር ሲል ሁሉም ያለቅሳሉ። ሶፍት ሰጠዋቸው። እኔ መጀመሪያ ሶፍት አዘጋጅቼ ነበር፣ እንደማልችል አውቃለሁ። እሷን ጭኜ እየሄድኩ ሶፍት ሰጠዋት እንደዚህ በጎን፣ እሷም በሌላ መስዋዕት ነበር። ዞር ብዬ ያችኛዋ ትንሽ ሆዷ ስለሚብስ እህቷ እንዳታየኝ የውስጡን ስፖኪን ከፍ አድርጌ እንዳታየኝ አድርጌ ማልቀስ ጀመሩ። ለከ ዞር ብላ አይታ እሷም ታለቅሳለች። አይ ይሄ ከሆነ የቤት ነው ችግር የለም ብዬ እያመሰገንን መጣን እና እግዚአብሔርን አክብሩልን። እግዚአብሔር ትልቅ ነው፣ ትልቅ ነገር አድርጎልናል።
እሳቸው testimony ይስጡ እስቲ። Mother እንዴት ነበር?
ጌታ ስሙ ይባረክ።
አሜን።
በእርግጥ ልጆቼ በጣም ተጨንቀው በሆነው ነገር ሁሉ በጣም እኔ ልታመም እንጂ የታመመው ልጄ ነው። የታመሙት ተቀሩ ልጆቼ ናቸው። እና ባልታወቀ ሁኔታ በዕለቱ ቅዳሜ በሌሊቱ በ7 ሰዓት ላይ በቃ ህመሙ ባሰብኝ፣ ጣለኝ። የሆነ በቃ ዝም ብሎ መጀመሪያ እንደ ሆድ ህመም ማስመለስም በቃ በእንደዛ አይነት ነገር ጀመረኝና ሁለት ጠዋት እሱ እንደተናገረው ሆስፒታል መጣው። ቀጠለ፣ በቃ ሲቃዬ ቀጠለ። ይሄ ነው ለማለት የማይቻል፣ መኝታዬ ላይ ለመገለባበጥ ወዲያም ወዲህ ለማለት ለመንቀሳቀስ ጎንበስ ቀና ለማለት የማያስችል እንደዛ አይነት የዛን ያህል ጭካኔ በሞላው ነው ህመሙ የያዘኝ። እና ልክ የሆነ በትልቅ በሆነ በራሱ በሽታው በራሱ ሴፍ ገንድሶ የመጣል አቅም የዛኔ ተጠቅመዋልና እግዚአብሔር ይመስገን ኢየሱስ መድኃኒት ሆነ። በቃ አዎ ፈወሰኝ ኢየሱስ። መድኃኒት ቀላል አይደለም። ለዚህ በሽታ መድኃኒት መገኘት፣ በሽታውና መድኃኒቱ መገኘቱ ሁለቱ መገናኘቱ ቀላል አይደለም። ስለዚህ ይሄንን ያደረገው የመድኃኒቴ አምላክ ልዑል እግዚአብሔር እሱ ነው።
ስቃይን እየተሰቃዩ ልጆቼም እንደገና መና ባዶ ልፋታቸው እንዳይቀር፣ መጠራት ምንም አይደለም፣ መሞት ምንም አይደለም። ግን ይህ ስቃይ፣ በዚህ ስቃይ መጠራት ራሱ ጌታ ሆይ ላንተ ምንድን ነው ብዬ እኔም ስጨነቅ ነበረ ውስጤ። እግዚአብሔር መድኃኒት ሆኖልኛል።
አሜን።
አጠቃላይ ኢየሱስ መድኃኒት ሆኖልኛል።
ከፍ ያለ እልልታና ጭብጨባ ለጌታ ክብር ይሆንለት። እልልታ ጭብጨባ ለጌታ ክብር ይሆንለት። ከሞት አፋፍ ለሚመልስ፣ ታምራትን ለሚያደርግ፣ ለሚፈውስ ኢየሱስ ጌታ ነው። ጎናችሁ ያለውን ሰው ነካ አድርጉትና ዛሬ ደግሞ ያንተ ተራ ነው በሉት። ያገኘኝ ሰው አይደለም፣ ያገኘኝ ራሱ ኢየሱስ ነው።
ያገኘኝ ሰው አይደለም። ያገኘኝ ራሱ ኢየሱስ ነው።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ያገኘኝ ሰው አይደለም፣ ያገኘኝ ራሱ ኢየሱስ ነው።
ያገኘኝ ሰው አይደለም። ያገኘኝ ራሱ ኢየሱስ።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
እባቡ ምን ብሏል?